ነፍሳቸውን ይማረውና ስዩም አባተ የሚጫወትበት መንገድ አለ አይደል? አስራት ኃይሌ ውጤት የሚያመጣበት መንገድ አለ። በተለያየ ጨዋታ መንገድ ግን ውጤት የሚያመጣ፣ ሁለቱም ግን ወደ ውጪ ሲሄዱ የምንጠብቀውን ያህል ነገር አላገኘንም ከሶስተኛው አፍሪካ ዋንጫ በኋላ። እና መጀመሪያ ባለሙያዎቻችን ለእኛ እግር ኳስ የትኛው ነው የሚያከራክረው ነገር መፍትሄ እንስጠውና አንድ የእግር ኳስ የጋራ consensus ላይ መድረስ ያለብን ይመስለኛል። እና የአስተዳደራዊ ጉዳይ ምናምን አይደለም እኔ ብዙ የሚያሳስበኝ። ስለዚህ በዚህ ጉዳይ ላይ መነጋገር አለብን። የቱን የሚያዋጣን የቱ ነው የሚለውን ነገር አይተን አንድ የሆነ የጋራ የሆነ curriculum በቃ ከታች ጀምሮ እስከ ላይ በእድሜ ደረጃ ያሉ ብሔራዊ ቡድኖቻችን ዋናው ብሔራዊ ቡድን የሚጫወቱበት መንገድ ያስፈልጋል። ከ under 17 ወይም ከ under 20 ወደ national team ሲሄድ አይቸገርም። ያ ተጫዋች ከተለየ ጨዋታ መንገድ ስላይ አይደለም የሚመጣው፣ ሰሄዶ ይሰካል። አሰልጣኙን ብትወስድ ከታች ታች የነበረውን አሰልጣኝ ወደ ዋና ብሔራዊ ቡድን ልታመጣው ትችላለህ። የስፔን ብሔራዊ ቡድን ሉዊስ ዴላ ፉዌንቴ የወጣት ቡድኑ አሰልጣኝ ነበሩ። ሉዊስ ኤንሪኬ ሲለቅ ነው national team ኡን ያዙት። ግን እንግዳ አልነበሩ። ምክንያቱም ያኛውን team የሚጫወተው ከዚህኛው team የሚጫወቱ ጋር ተመሳሳይ ስለነበረ የአውሮፓ ሻምፒዮን ጭምር ሆነዋል። ያው ስታንዳርዱ የነሱ ከፍ ቢልም ማለት ነው። እና እንደዚህ ወጥ የሆነ ነገር፣ አንድ የራሳችን የሆነ ነገር ያስፈልገናል። ለዚህ ግን ከታች ጀምሮ ዩኒቨርሲቲዎች አሉ፣ ባለሙያዎች፣ ትልቅ ጥናት ተደርጎ የጋራ consensus ቢኖረን በጣም ደስ ይለኛል። ይሄ ነው ሀሳቤ።
ችግሩን የማገኘውም የችግሩ ባለቤት ነው ብዬ የማስበውም የኢትዮጵያ እግር ኳስ ክለቦች ናቸው። ቅድም አቶ ዮሐንስ እንዳለው ያው ክለቦች የሚመሩት በመንግስት ነው። አብዛኛው ፋይናንስ የሚደረጉት በመንግስት ነው። ስለዚህ at the end of the day ሄዶ መንግስት ተጠያቂ ይሆናል by default ማለት ነው። ክለብ ካልን ወይ የዞን አስተዳደር ነው፣ ወይ የከንቲባ ነው፣ ወይ የክልሉ መንግስት ነው። አዲስ አበባ እንኳን እኮ በሶስቱ tier ኦች ውስጥ በፕሪሚየር ሊግ፣ በ League One እና በዚህ በከፍተኛ ሊግ ውስጥ ወደ 18 ክለብ አላት አዲስ አበባ። ከ12 ክፍለ ከተማ 9 ክፍለ ከተማ ተወዳዳሪዎች ናቸው። የአዲስ አበባ እግር ኳስ ልማት ግን ይሄን ያሳያል። አዲስ አበባ ውስጥ ያለ ስልጠናው ምንም ይሁን ምን የስልጠና ደረጃ፣ የእግር ኳስ መሰልጠኛ facility፣ የእግር ኳስ አመራር፣ የፌዴሬሽኑ ደረጃ፣ የፌዴሬሽኑ ምርጫ ያው ከነዚሁ ክለቦች ስለሚመነጭ ነው። እዛ ጋር እየተሰራ ያለው ስራ በጣም check and balance ይጎለዋል። እኔ የኢትዮጵያን እግር ኳስ ወይም በዚህ በክለብ ደረጃ ያለውን ባህሪ ስገልጸው ከይቅርታ ጋር ልክ እንደ ካንሰር በሽታ ነው የምገልጸው። አሰልጣኝ እንዴት ነው የሚቀጠረው? እንዴት ነው የሚሰናበተው? ልምምድን ማየት እንችላለን። ዛሬ ክለብ ላይ የሚሰጥ ልምምድ ዓለም ላይ ሄደን እንድንወዳደር የሚያደርግ ልምምድ ነው። አቡበክርን የመሰለ ተጫዋች፣ አቤልን የመሰለ ተጫዋች፣ ሱራፌልን የመሰለ ተጫዋች ልከናል እኮ፣ compete ማድረግ ችለዋል። ለምን wishy washy የሆነ ነገር እያሰለጠናቸው እያሰራናቸው ዓለም ላይ ሄደው compete እንዲያደርጉ ነው የምንፈልገው። አይመጣም፣ አይገጥምም። እግር ኳስ ደግሞ የ performance ኢንዱስትሪ ነው። የሪፖርት አይደለም፣ የንግግር አይደለም። Mic ይዘህ የምታሳምነው የምታሳምነኝ ነገር አይደለም። ቢሮ ውስጥ ይሄ ተሰርቷል፣ በ percent በቁጥር በቃ አሳየኝ ነው። Deliver አድርግ። ክለቦቻችን በሴካፋ እንኳን ደረጃ ሻምፒዮን መሆን አልቻሉም እኮ። ክለቦቻችን መስራት የሚገባቸውን ነገር ስላልሰሩ ከ national team ኣችን ማግኘት የምንችለው ነገር አላገኘንም። 60 ዓመት ማለት የወላጆቻችን እድሜ ነው፣ ከኛ እድሜ በላይ ነው። ስለዚህ በደንብ መፈተሽ ያለው እዛ ጋር የሚሰሩ ስራዎች ናቸው።
ባለፉት 63 ዓመታት ብሔራዊ ቡድን ለመገንባት፣ ጠንካራ ብሔራዊ ቡድን ለመገንባት፣ በአፍሪካ ዋንጫ ተሳታፊነት በአፍሪካ ደረጃ ትልቅ ለመሆን ምን ጥረቶችን አድርገን ነበር? ምኑ ጋር ነው fail ያደረገው የሚለው በጥልቀት ሳይጠና ብዙ እንደዚህ አይነት ውይይቶችን ተመልክቻለሁ። ይህንን ማነሳበት ምክንያት እዚህ ጋር አሁን የሚነሱ ነጥቦች፣ በአብዛኛው በየመድረኩ የሚነሱ ነጥቦች በእነዚህ 63 ዓመታት ውስጥ በሚገባ ተሰርተው ግን ደግሞ ውጤት ያላመጡ፣ እንደገና አሁንም እንደዚህ ብንሰራባቸው ተብለው የሚታሰቡ ናቸው። እንደ ምሳሌ ባነሳ የአስተዳደር ችግር ትልቁ ችግር ተደርጎ በየጊዜው ይነሳል። የክቡር ይድነቃቸው ተሰማን አስተዳደር የምናስታውሰው አይደለም በኢትዮጵያ፣ በአፍሪካ ደረጃ በጣም በትልቅነቱ ነው የምናስታውሰው። እና በዛ ወቅት የነበረውን ውጤት በሚገባ ከመዘንን ከአስተዳደር ባሻገር ሌላ ችግር እንዳለብን ልንረዳ እንችላለን። አሁን በዛ ዘመን የነበረውን አይነት አስተዳደር ለመፍጠር በጣም ከባድ ነው። ግን በወቅቱ ጠንካራ አስተዳደር በነበረበት ጊዜ ውጤታማ ያልነበርንባቸው የአፍሪካ ዋንጫዎች ብዙ ናቸው።
በአፍሪካ ዋንጫ ተሳትፏችን በአጠቃላይ ሰባት ጨዋታን ያሸነፍነው ስድስቱን ሀገራችን ላይ ነው። ከሜዳችን ውጪ አንድ ጊዜ ብቻ ነው በአፍሪካ ዋንጫ ውድድር ያሸነፍነው። እሱም መውደቃችንን ካረጋገጥን በኋላ በአራተኛው የአፍሪካ ዋንጫ ያሸነፍንበት ነው። ጠንካራ አስተዳደር በነበረበት ጊዜ ውጤት ካላመጣን ሌላ ችግር አለ ማለት ነው። ስለዚህ ዛሬ ላይ ያንን የዛሬ 40 ዓመት 50 ዓመት ያለፈው እንደገና ከምንደግም ያ ያልታየውን ነገር ለማየት መሞከሩ ጥሩ ነው ብዬ አስባለሁ። ይሄ የሚመጣው በ63 ዓመታቱ ችግሮችን ምን እየሰራ እንደነበረ በሚገባ ካለመገምገም ነው ብዬ ነው የማስበው። የትምህርት ቤቶች ውድድር በነበረበት ጊዜ ውጤታችን ለምንድን ነው ጥሩ ያልነበረው? ዛሬ ላይ የትምህርት ቤት ውድድር ውጤታማ አድርገናል ስንል ምን ማረጋገጫ አለን? Infrastructure ን በተመለከተ ኢትዮጵያ ውስጥ ከመላው አፍሪካ ሀገራት ጋር ሲነጻጸር በጣም አስተማማኝ የሚባል በወቅቱ ሊመራ የሚችል የስፖርት ማዘውተሪያዎች ነበሩ። ያ በነበረበት ወቅት ውጤት አልነበረንም። አሁን infrastructure ኦች ቢሟሉ ውጤታማ ለመሆናችን ማረጋገጫ የሚሰጠን ማን ነው? ያንን ታሪክ በደንብ ካጤንነው ይሄኛው ላይ መወያየት ስህተት ነው ብዬ አምናለሁ። አንዱ ችግር 63 ዓመታቱን ወደ ኋላ መለስ ብሎ ኢትዮጵያ ምን ሰርታ ነበር፣ ለምንድን ነው ውጤት አልባ የሆነችው የሚለውን በደንብ ካለመገምገም ነው ብዬ አስባለሁ።
የመጀመሪያው የኢትዮጵያ እግር ኳስ ፌዴሬሽን ያለው አደረጃጀቱ መፈተሽ አለበት። እግር ኳስን ሊሸከም የሚችል፣ ዘመናዊ እግር ኳስን ሊሸከም የሚችል አደረጃጀት ያስፈልገዋል። በተጨማሪ እንግዲህ good governance የምንለው ነው። በተለይ እግር ኳሱ ላይ ቅድም ጓደኞቼ ያነሱት ትላልቅ ባለሙያዎች ናቸው የተገኙት። እኔም የተማርኩበት ነው ያለሁት ፕሮግራሙን። ትልቅ የሆነ የ governance ችግር አለ ኢትዮጵያ እግር ኳስ። በቃ የተበላሸ ነገር አለ። ያን የተበላሸ ነገር initiative ን ወስዶ የሚመለከታቸው አካላቶች ማስተካከል አለባቸው። ከታች ጀምሮ ክለቦች የሚመደብላቸውን በጀት እንዴት ይጠቀማሉ የሚለው መታየት አለበት። ሜዳ ሳይኖረው ለአንድ ተጫዋች 500 ሺህ ብር የሚከፈልበት ምክንያት ያለ አይመስለኝም። ስለዚህ የሚያስፈልጉ መሰረታዊ ነገሮች እየተሰሩ አይደሉም። ትልቁ ገንዘብ ግን አላስፈላጊ በሁኔታ እየባከነ ያለው። ስለዚህ ይሄ good governance በጣም መታየት ያለበት ነው። ጥናት ይፈልጋል። ባለሙያዎች በዚህ በኩል ጥናት ማድረግ አለባቸው። ይሄ ተለይተው ተነቅሶ ለዚህ መፍትሄ ካልተቀመጠ የኢትዮጵያ እግር ኳስ ህመም ችግር መፍትሄ ያገኛል ብዬ አላስብም።
በመጀመሪያ ደረጃ ኢትዮጵያ ውስጥ ክለብ የለም። መስማማት ያለብን ኢትዮጵያ ውስጥ ያለው ቡድን ነው። ክለብ ለመባል በክለብ licensing ወይንም በክለብ መመሪያ መሰረት ሊያሟሏቸው የሚገቡ አምስት መስፈርቶች አሉ። እነዛን መስፈርቶች አናሟላም። በ sporting criteria ም በለው፣ በ infrastructure ም በለው፣ በ administrative ም በለው፣ በ legal በ finance አናሟላም። ስለዚህ አንድም ክለብ ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ ያለው ቡድን ነው። ቡድን ማለት ደግሞ ሁለትና ከሁለት በላይ የሆኑ ሰዎች በጋራ ሆነው ለአንድ ዓላማ የሚያደርጉት እንቅስቃሴ ነው። ስለዚህ እንደ እግር ኳስ 11 ሰዎች ሆነው ሜዳ ገብተው ጥረት ያደርጋሉ። ይሄ ነው ያለው እንጂ ኢትዮጵያ ውስጥ ክለብ የሚባል ነገር የለም። ክለብ ላለመባል ደግሞ ችግሩ እየፈጠሩ ያሉት ደግሞ የራሳቸው ክለብ አደረጃጀቶቹና የክለብ ኃላፊዎች ናቸው። በመጀመሪያ ደረጃ የከተማ አስተዳደር ክለቦች ከነሱ እንዲወጣ የሚፈልጉ አይመስለኝም። ክለቦቹ በነገራችን ላይ የሚያወጧቸው ገንዘቦች ቅድም አንተ 1.8 ቢሊዮን ብር አልክ እንጂ ከዛ በላይ ነው። በ2011 ዓ.ም. እንኳን በተደረገ የአዲስ አበባ እግር ኳስ ፌዴሬሽን ጥናት 2.2 ቢሊዮን ብር ነው per month የሚወጣ የነበረው። አሁን ደግሞ ከዛ በላይ ሊወጣ እንደሚችል expect ይደረጋል። ይሄ ገንዘብ በሚሽከረከርበት ቦታ ላይ መኖር የሚፈልግ አካል አለ። መኖር የሚፈልግ፣ እድሜ ልክ እዛው ቦታ ላይ መቆየት የሚፈልግ፣ በምንም ታምር ከዚህ ቦታ መውጣት የማይፈልግ። ስለዚህ exit strategy አዘጋጅቶ እኮ በአመት 100 ሚሊዮን እና 200 ሚሊዮን የሚሰጠውን በ exit strategy የሆነ ነገር ሰርቶለት እኮ ውጣ ራስን አደራጅ ብሎ እኮ ማለት ሲችል የከተማ አስተዳደሩ ራሱ ይዞ ነው መቆየት የሚፈልገው። ምክንያቱም ከዛ የሚያገኘው ጥቅም ስላለ።
ባህልና ስፖርት ሚኒስቴርን እንዲሁም የኢትዮጵያ ስፖርት አካዳሚን ወክዬ ነው የተገኘሁት። ስለዚህ የምሰጠው አስተያየት ደግሞ በተቋማችን ደረጃ በጥናት ያጠናናቸው እና ችግሮቹን የለየናቸው ከእሱ አንጻር መፍትሄውስ ደግሞ ምን ሊሆን ይችላል የሚለውን ለመጠቆም ነው የምወደው። በመጀመሪያ ደረጃ የመድረኩን እንትን ወድጀዋለሁ። መድረኩ የተዘጋጀበት መሪ ቃሉ ራሱ አሸናፊ ብሔራዊ ቡድን ያው የለንም በእግር ኳስ ላይ፣ በሌሎቹ አሉን። በእግር ኳስ ላይ የጎደለን ነገር ይሄ ስለሆነ አሸናፊ ብሔራዊ ቡድን ለመፍጠር የሚደረግ ውይይት ስለሆነ ይህም ብዬ አፍኮን 2029ን በተመለከተ መንግስት በከፍተኛ ሁኔታ ፍላጎት አለው፣ ቁርጠኝነት አለው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሳቸው ተነሳሽነት የካፍንም የፊፋንም ሰዎች እንዲሁም በዓለማችን ላይ ያሉ አንቱ የተባሉ ተጫዋቾችን ወደ ሀገር ውስጥ በመጥራት lobby በማድረግ ውድድሩን እንድናገኝ ዋንጫው ማዘጋጀት እንድንችል ከፍተኛ ስራ እየተሰራ ነው። ስለዚህ ይሄ ስራ ሲሰራ መሰረተ ልማቶቹና ሌሎቹ ማሟላት ብቻ ሳይሆን የብሔራዊ ቡድኑ ጉዳይ እንዴት ነው የሚሆነው የሚል ኢቢሲ አሳስቦት እንዲህ አይነት መድረክ ፈጥሮ መወያየታችን በድጋሚ እኔም appreciate ነው የማደርገው። በነገራችን ላይ ከአውሮፓ የመጡ እንደዚሁ የስልጠና ተቋማት ከኛ ጋር ከስፔን የመጡ ሙያተኞች የሰጡን አስተያየት በጣም ነው የገረመኝ። በቅርብ ኢትዮጵያ በዓለም ላይ ስፖርት እግር ኳስ ባህል የሆነባቸው ሀገራት የራሳቸው ጥናት አላቸው። እኛ አላጠናንም፣ ግን እነሱ አጥንተዋል። ስፖርት culture፣ football culture የሆነባቸው ተብለው ከሚጠቀሱ ሀገራት ውስጥ በቀዳሚነት ከሚጠቀሱት ሀገራት ውስጥ ኢትዮጵያ ናት። ስለዚህ እግር ኳስ ባህሏ የሆነ ባህሏ መሆን የቻለ ሀገር እንዴት ነው national team ሟ ማሸነፍ የማይችል፣ እንዴት ነው ሀገር የሚወክሉ ልጆች ማግኘት የማንችል የሚለው ማሳሰቡ ተገቢ ነው። እኔ በዚህ ደረጃ ነው የማየው። እግር ኳስን ብቻ ደግሞ የምንመለከትበት እኔ የማይበት ብሔራዊነትን የሚያረጋግጥ ነው፣ የሚያጸና ነው። አሁን በኢትዮጵያ ውስጥ ያሉብንም ፖለቲካ፣ ኢኮኖሚ ችግሮች ለመፍታት ብሔራዊነትን ማምጣት ከተፈለገ እግር ኳስ ወሳኝ ነው። ብሔራዊ ቡድኑ ወሳኝ ነው። የኢትዮጵያን ብሔራዊነት አንድነት የሚያረጋግጥ ነው። እናስታውሳለን እነ አቶ ሰውነት የመሩት ቡድን የኢትዮጵያ ሕዝብ በአንድ እግሩ ቆሞ አንድ ስሜት ላይ ሆኖ ምን አይነት ሁኔታ እንደነበረ ሁላችንም የምናውቀው የምናስታውሰው ነው። እና ይሄን ብሔራዊነትን መፍጠሪያ መንገድ ስለሆነ ልዩ ትኩረት ተሰጥቶ day and night ሊሰራበት ይገባል የሚለውን ሀሳብ ነው የምሰጥ። ችግሮቹ በተመለከተ እዚህ ቤት ተጠቅሰዋል። በጣም በጣም እኔ ቤቱን አመሰግናለሁ። በደንብ ነው ያዩት። አንደኛ ፌዴሬሽኑን በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን፣ የክልል ፌዴሬሽኖች፣ ክለቦች አሰራራቸው፣ አደረጃጀታቸው፣ የሰው ኃይላቸው፣ አሰልጣኞቻቸው ኋላ ቀር ናቸው የሚል ትርጉም ነው የሚሰጠው። እዚህ ጋር system አይደለም። ዛሬ ዓለም የደረሰበትን የቴክኖሎጂ ዘመን እያየን አንድ የስፖርት ማህበር ወይም አንድ ክለብ በሁለትና በሶስት ሰዎች ይህን ሂውጅ የሆነ ይህን ኢቢሲን መመልከት ይቻላል። በጣም በብዙ ሰራተኛ በብዙ ቴክኖሎጂ ታግዞ ነው የሚሰራው። የኢትዮጵያ እግር ኳስ በሁለት ሙያተኛ ቴክኒክ ኃላፊ ምናምን ሊመራ አይችልም። So አደረጃጀት ቤቱ አንስቶታል ችግሩን፣ የአደረጃጀት፣ የአሰራር፣ የሰው ኃይል። ቅድም አንድ ወንድሜ ሲያነሳ ነበር። የሰው ኃይልን በተመለከተ ዘመናት የተሻገሩ አሰልጣኞች አሉ። ለምንድን ነው አዳዲስ new blood እውቀት ያላቸው ቴክኖሎጂ መጠቀም የሚችሉ ዘመኑን የዋጁ ልጆች መምጣት የማይችሉት አሰልጣኞች መምጣት? ይሄም የሪፎርም አካል መሆን መቻል አለበት። በኢትዮጵያ እግር ኳስ ውስጥ የሪፎርም አካል national team ኡን ከፈለግነው ዝም ብለን እኮ ለቃቅመን ከየትም ከየትም ልናመጣ ነገ ችግር ሊገጥመን ይችላል። ግን መሰረታዊ ችግር መፍታት ካለብን ይሄ በጥናት የተለየ ነው በነገራችን ላይ። ስለዚህ እነዚህን ችግሮች እኔም recognize አድርጊያቸዋለሁ የሚለውን ነገር ለማንሳት ፈልጌ ነው። ሌላ የአመራር ችግር አለ። የአመራር ችግር በጥናትም ያገኘነው ነው። አመራር ማለት club leaders ኦች አሉት፣ ዝም ብሎ አይደለም። ክለብ በእውቀት መመራት አለበት። በየክልሉ የሚቀመጡ ስፖርቱን የሚመሩ አካላቶች በእውቀት መምራት አለባቸው። አመራርነት የራሱ የሆነ ጥበብ ስላለው ማለት ነው። ስለዚህ የስፖርት አደረጃጀቶች አመራር ያስፈልጋቸዋል። አሁን በየፌዴሬሽኑ የምናያቸውን በቃ እኔ ካልሆንኩ 8 ዓመት አልፎ 12 ዓመት ካልሆንኩ ብሎ የሚታገል አመራር ለስፖርት የሚጠቅም አመራር አይደለም። So ምን ለማለት ነው? የአመራር ችግር በየደረጃው አለ። ይሄን አውቀን መምራት አለብን ማለት ነው። ይሄን አመራር የሚመርጥ ክልል፣ ይሄን አመራር የሚመድብ አካል በዚህ ደረጃ ልዩ ትኩረት